ሰላም ውድ የጤና ይስጥልኝ ሚዲያ ተከታታዮች እና አድማጮች፣ እንዴት ሰንብታችኋል? ጤና ይስጥልኝ ሚዲያ በአካልና በመንፈስ ላይ ያተኮሩ የጤና ትምህርቶችንና መረጃዎችን ይዞላችሁ የሚቀርብ ሚዲያ ነው። ይህንንና ይህን የመሳሰሉ የጤና ትምህርቶችን እያዘጋጀን የምናቀርብላችሁ እኔ ካሳሁንና ባለቤቴ ኤልሲ ነን። ይህንንና ሌሎችንም የጤና ትምህርቶችን እንዲሁም መንፈሳዊ መረጃዎችን፣ ትምህርቶችን በተለያዩ የሚዲያዎች ይዘንላችሁ እንቀርባለን። በፌስቡክ፣ በትዊተር፣ በሊንክደን እንዲሁም በግል ሚዲያ የመጨረሻው ደውል በተሰኘ ሚዲያችን ላይ ታገኙታላችሁ። እየገባችሁ ማዳመጥ ትችላላችሁ። ለዛሬው ለእናንተ ይጠቅማል፣ ያስተምራል፣ መረጃን ይሰጣል ብለን ያሰብነውን አካላዊ ጤንነትን በተመለከተ ትምህርታዊ መረጃን ይዘን ቀርበንላችኋል። ይህንን እንድትከታተሉና አብራችሁን እንድትቆዩ፣ ቪዲዮውን እንድትመለከቱ በትህትና እጋብዛችኋለሁ። አብራችሁን ቆዩ። ለዛሬው ይዤላችሁ የቀረብኩት ርዕስ የደም ቧንቧ መስፋት በሽታ መንስኤው፣ መፍትሄና መከላከያውን በተመለከተ ነው። የደም ቧንቧ እንዴት ነው በሽታ የሚይዘው፣ እንዴት አድርጎስ መከላከል ይቻላል የሚለውን ነው ማለት ነው። እንግዲህ በሰውነታችን ውስጥ ሁለት አይነት የደም ቧንቧዎች አሉ። Vein እና artery እንለዋለን። ኦክሲጅን የተሸከሙና ደምን ከልብ ወደ ሌላው የሰውነት ክፍል የሚወስዱ የደም ቧንቧዎች artery ይባላሉ። ከልባችን ወደ ተለያየ የሰውነት ክፍል የሚወስዱ የደም ቧንቧዎች artery ሲባሉ፣ ከሰውነታችን ጥቅም ላይ የዋለውን ደም ደግሞ ወደ ልባችን የሚመልሱ የደም ቧንቧዎች vein ተብሎ ይጠራሉ። ደም መልስ ወይም ደግሞ vein ብለን እንጠራቸዋለን። ደም ቅዳና ደም መልስ የሚባሉ ሁለት ቱቦዎች በሰውነታችን ውስጥ አሉ ማለት ነው። ደም መልሶችም ሆኑ ደም ቅዳ ቧንቧዎች በሁሉም የሰውነታችን ክፍሎች የሚገኙ ናቸው። እንግዲህ ደም ቧንቧን እንደ አንድ ፕላስቲክ tube ወስደን መሀል ላይ ቆርጠን ብናየው ግድግዳውን ማየት እንችላለን። ደም ቅዳ ቧንቧ ግድግዳው በጣም ወፍራም ነው። የውስጠኛው፣ መካከለኛው፣ የላይኛው ተብለው የሚከፋፈሉ ሶስት ክፍልፋዮች አሉት። Layers እንለዋለን። Three layers አለው። የደም ቅዳ ቧንቧ ግድግዳው ወፍራም ነው። የውስጠኛው ክፍል፣ መካከለኛው፣ የላይኛው ብለን ከፍለን የምናየው ነው። የደም ቅዳ በጣም ወፍራም ነው። የደም መልስ ቧንቧ ግን በጣም ቀጠን ያለና ስስ የሆነ የደም መልስ ቧንቧ ነው። ያም vein የምንለው ነው። እንግዲህ vein ኣችን በጣም ቀጭንና ስስ ነው። የደም ቅዳ ወይም ደግሞ artery የምንለው ግን ወፈር ያለና ሶስት layer ኦች ወይም ደግሞ ሶስት ግድግዳዎች ያሉት ክፍል ነው ማለት ነው። ስለዚህ ይሄ ደም ከሁለቱ አንደኛው ወይም ደግሞ ከደም መልስ እና ከደም ቅዳ፣ ደም ቅዳ ሳይሆን፣ ወፈር ያለው ሳይሆን ሳሳ ያለው ደም መልስ ወይም ደግሞ vein ኣችን በጣም ለበሽታ የተጋለጠ ነው ማለት ነው። በጣም ከመሳሳቱ የተነሳ የደም ቧንቧ መስፋት ራሱን የቻለ በሽታ ነው ወይ ወይስ ደግሞ የሌሎች በሽታዎች ምልክት ነው? መንስኤውስ ምንድን ነው ብለን ነው የምናየው የዛሬው ርዕሳችን። እንግዲህ የደም ቧንቧ መስፋት ስንል የትኛው የደም ቧንቧ ነው የሚሰፋው? ቅድም እንደነገርኳችሁ ከሁለቱ የደም ቱቦዎች፣ የደም መልስ ወይም ደግሞ ደም ቅዳ፣ ከሁለቱ ቱቦዎች ደም ቅዳ ከልባችን ወደ ሰውነታችን የሚወስደው ያ በጣም ወፈር ያለና ሶስት ክፍሎች ያሉት ነው። በጣም ወፈር ይላል። ደም መልስ ግን ከሰውነታችን የተጠቀምንበትን ደም፣ ሰውነታችን የተጠቀመበትን ደም ወደ ልብ የሚመልሰው vein የተባለው ግን በጣም ስስና ቀጭን ነው። ስለዚህ ይሄ ስስ የሆነና ቀጭን የሆነ የደም ስር የመስፋትና ራሱን የቻለ በቃ በሽታ ሊይዘው የሚችልበት ወይም ደግሞ ሊጎዳ የሚችል የደም ቱቦ ክፍል ነው። እንግዲህ እነዚህን የደም ቧንቧ መስፋት ወይም ማቆር ራሱን የቻለ በሽታ ነው ብለን ከተነጋገርን፣ የትኛው ነው ስንል vein ነው ካልን እንዴት ነው የሚሆነው? እንግዲህ ሰውነታችን የተጠቀመውን ደም ከእግራችን ከታችኛው የሰውነት ክፍላችን ወደ ልብ የሚመልሰው ደም መልስ ወይም vein የምንለው በታችኛው የሰውነት ክፍላችን ወይም ደግሞ ከእግራችን አካባቢ በፍጥነት ወደ ሳንባና ልብ መመለስ ሲገባው ለረጅም ጊዜ እግራችን ውስጥ ወይም ደግሞ ከታችኛው ሰውነት ክፍል እየተጠራቀመ ሲቆይ ቧንቧውን እየለጠጠውና እያሰፋው ይሄዳል። ምክንያቱም ይሄ የደም መልስ ቧንቧ በጣም ስስ ከመሆኑ የተነሳ ይለጠጣል። እዛ ውስጥ መመለስ ያለበት ደም ሳይመለስ ሲቀርና እየቆየ ሲሄድ እዛ ውስጥ ማለት ነው በፍጥነት መመለሱን ትቶ በጣም ቀስ እያለ ሲሄድ መሄድ ያለበት መመለስ ያለበት ሳይመለስ ሲቀር እንደገና ከዛ ከልባችን ወደ ሰውነታችን የሚሄደው ደም እየተረጨ እየሄደ ሲመለስ አሁን የማይመለስ ከሆነ እያቆረ እያቆረ በጣም በቀስታ ይሄዳል ማለት ነው። ስለዚህ ያንን የደም ቱቦ፣ ይሄ ደም መልስ የተባለው ቱቦ እየተለጠጠ እና እየሰፋ ይሄዳል። ከዚህ ተነስቶ ከእግራችን ጀርባ አረንጓዴ ወይም ደግሞ ሰማያዊ የሆኑ ትላልቅ እብጠቶች የሚያመጡ የደም ቧንቧዎች መቋጠር ይታያል። እንግዲህ ይህ ችግር ገፍቶ ከፍተኛ ደረጃ በሚደርስበት ጊዜ አልሰር እየፈጠረ ከእግሮቻችን color እስከ መቀየርና እስከ መቁሰል ድረስ የሚያደርስ በሽታ ይፈጥራል ማለት ነው። እንግዲህ የደም ቧንቧ መስፋት የራሱ የሆኑ መንስኤዎች ያሉት በሽታ ነው። እንግዲህ በሽታ ነው ካልነው ምንድን ነው መንስኤው? ይሄ የደም ቧንቧ በሽታ መንስኤው ምንድን ነው? እንዴት ነው የሚነሳው ብለን ስንመለከት የተለያዩ መንስኤዎች አሉት። ደም መልስ ቧንቧዎች ደምን ወደ ታችኛው የአካል ክፍል እንዳይመለስ የሚያደርጉ ቫልቮች አሏቸው። በደም ስር ውስጥ ምናልባት ምስሉን እየተመለከታችሁ ከሆነ በደም ስር ውስጥ በየመሃል በየቦታው አልፎ አልፎ ደሙ ወደ ላይ የሚወጣው ደም ተመልሶ እንዳይመለስ፣ ወደ ታች እንዳይመለስ የሚከፈቱና የሚዘጉ ልክ በቱቦ ውስጥ እንዲህ አይነት ምልክቶች ያላቸው ምስሉ ላይ እያያችሁ ከሆነ ደሙ ወደ ላይ ሲወጣ ይከፈታሉ። ከወጣ በኋላ ይዘጋል። እንደገና ከታች ሲገፋ ወደ ላይ ደም እየመጣ ሲሄድ አሁን የሚከፈትና ወደ ላይ ደም ከወጣ በኋላ ተመልሶ ይዘጋል። እነዚህ ቫልቮች ብቻ ብዙውን ጊዜ በተፈጥሮ ሳይኖሩ ሲቀር ደም ይከማቻል። ሌላው ደግሞ ደምን ወደ ታችኛው የአካል ክፍል እንዳይመለስ የሚያደርጉት እነዚህ ቫልቮች በተፈጥሮ ደካማ ይሆናሉ። እየቆዩ እየቆዩ ሲሄዱ ምናልባት እየሳሱ እየደከሙ እየደከሙ ይሄዳሉ። በዚህን ጊዜ ደም የታችኛው የሰውነት ክፍል በተለይ እግራችን ላይ ሊከማች ይችላል። ሌላ ደግሞ መንስኤ የሚሆነው ለረጅም ጊዜ ቆሞ የሚሰሩ ሰዎች በተለይ እግራቸው አካባቢ ለረጅም ጊዜ እንዲቆይ ስለሚያደርገው ደም መልስ ቧንቧዎች እየተለጠጡ ይሄዳሉ ማለት ነው። በጣም ለረጅም ጊዜ ቆሞ የሚሰሩ ሰዎች ይሄ የደም መለጠጥ ወይም ደግሞ የደም ቧንቧ መለጠጥ ወይም መስፋት በሽታ ሊያጋጥማቸው ይችላል ማለት ነው። እንደገና ደግሞ በእርግዝና ወቅት የተለያዩ አካላዊና የሆርሞን ለውጦችም ስለሚከሰቱ በዚህ ምክንያት በእርግዝና ወቅት የደም ቧንቧ መለጠጥ ይከሰታል። እንደገናም ደግሞ ለረጅም ጊዜ የቆየ የጉበት በሽታ ያለባቸው ሰዎች የደም ስራቸው ወይም ደግሞ vein የምንለው ደም መልስ የመስፋት እድል ያጋጥመዋል። ሌላ ደግሞ በተለይ የኪንታሮት ወይም ደግሞ የፊንጢጣ ኪንታሮት ያለባቸው ሰዎች አሁንም እንደዚሁ የደም ስራቸው ወይም ደግሞ የደም መልስ ደም ስር ሳሳ ያለው ደም ስር የማበጥና የመስፋት ችግር ያጋጥማል ማለት ነው። እንግዲህ ይህንን በሽታ ከተመለከትን፣ ይሄ የደም ቧንቧ መስፋት በሽታ ከተመለከትን ከወንዶችና ከሴቶች የትኛው ጾታ ላይ ነው በጣም ተጋላጭ የሆነው የሚለውንም ማየት ያስፈልጋል። በተፈጥሮ ሴቶች ለ9 ወር እርግዝና በማህፀናቸው ህፃን ይሸከማሉ። ይህንን ህፃን በሚሸከሙበት ጊዜ የሰውነት ክብዳቸው በተለይ ማህፀን ውስጥ ህፃን ሲኖር ወደ ታችኛው ያለውን የሰውነት ክፍል በተለይ ዋናውን የደም መመለሻውን ቧንቧ ሊይዘው ይችላል እና ሊጫነው ስለሚችል እንደ በፊቱ ወይም ደግሞ እንደ ሌላኛው እንደ ወንዶች ቶሎ የመመለስ ደሙ የመመለስ ባህሪ ላያጋጥመው ይችላል እና በተለይ ከወንዶች ይልቅ ሴቶች ላይ በይበልጥ ይሄ የደም ቧንቧ መስፋት በእነሱ የባሰ እንደሚሆንና በቁጥርም አኳያ በጣም የበለጠ ቁጥር ያላቸው ሴቶች ለዚህ በሽታ እንደሚጋለጡ ሳይንስ ያስረዳል። እንግዲህ ይሄ የደም ቧንቧ መስፋት ምልክቱ ምንድን ነው የሚለውን ነገር እንመለከታለን። ምንድን ነው ምልክቱ? የደም ቧንቧ መስፋት በሽታ ከሆነ በሽታውን ለማወቅ ምን አይነት ምልክቶችን ልናይ እንችላለን የሚለውን ነገር ስንመለከት ብዙውን ጊዜ ይሄ የደም ቧንቧ መስፋት ምልክቶችን አያሳይም። ነገር ግን ችግሩ እየመጣ እየጨመረ እየጨመረ ሲመጣ፣ ችግሩ እየጨመረ ሲመጣ ለረጅም ሰዓት በሚቆይበት ጊዜ የተወሰኑ ምልክቶችን ያሳያል። አንደኛው ከፍተኛ የሆነ የእግር ህመም ስሜት ይኖራል። ሁለተኛ እብጠት ይኖራል። በእግር አካባቢ እብጠት ይኖራል። ምክንያቱም እዛ አካባቢ ላይ የደም ክምችት ስለሚበዛ ከፍተኛ እብጠት በእግር ላይ ይበዛል። እንደገና ደግሞ ውሃ መጠራቀም ይከሰታል። በሰውነት ላይ ውሃ ይጠራቀማል። ምክንያቱም ልባችን ወይም ደግሞ በደንብ የደም ስር ደም እየወሰደ ከሚመልስ ካልሆነ በሰውነታችን ውስጥ የውሃ መከማቸት ይኖራል ማለት ነው። በተለይ ደግሞ እንደገና በሴቶች ላይ በመቀመጫና በእግራቸው ጀርባ አካባቢ ሸንተረር የመሰሉ ነገሮች በብዛት ይታያሉ። ይህም አንዱ የበሽታው ምልክት ነው። እንደገና ደግሞ የእግር ቆዳ የቆዳው color ይቀየራል። ለእይታ የሚማርክ አይሆንም። ምክንያቱም normal የነበረው color እዛ አካባቢ ያለው የደም ስር በማበጡና በመለጠጡ የተነሳ ደም እዛ ስለሚከማች ያ ደግሞ ደም ኦክሲጅን ያዘለ ወይም ደግሞ ንጹህ የሆነው ደም ሳይሆን የቆሸሸ ደም ይባላል። በእንግዲህ በአባባል ሰዎች የቆሸሸ ደም ይላሉ። ያ ማለት ምንድነው? ኦክሲጅን አይደለም የተሸከመው፣ በሰው የተጠቀምንበት ሰውነታችን የተጠቀመበት ደም ስለሆነ የሚመለሰው ያ በብዛት ካርቦን ዳይኦክሳይድ የያዘ ነው። ሌሎችም ነገሮችን የያዘ ነው እና ስለዚህ color ኡ normal አይደለም የሚሆነው። ስለዚህ ከዚህ የተነሳ የቆዳ color ይቀየራል። እንደገና ችግሩ እየጨመረ ከሄደ፣ መፍትሄ ካልተሰጠው እየቆየ የሚሄድ እግር አካባቢ ulcer ይፈጠራል፣ ቁስል ሊፈጠር ይችላል። የቆዳ ቀለም መዥጎርጎር ያመጣል። የደም ዝውውር ይስተጓጎላል። እንዲሁም ደግሞ የተለያዩ ቁስሎች ሲፈጠሩ አለመዳን ይመጣል። በእግር አካባቢ የሚፈጠሩ ቁስሎች ቶሎ አይድኑም። የቆዳ መብለጭለጭም ምልክት ሊያሳይ ይችላል ማለት ነው። እንግዲህ ይህንን ከተመለከትን የደም ቧንቧ መስፋት ደረጃዎች አሉት፣ የተለያየ ደረጃዎች አሉት። ይህን በአራት ደረጃ ተከፍሎ ይወሰዳል። የደም ቧንቧ በሽታ በአራት ደረጃ ይከፈላል። የመጀመሪያው ምናልባት የጤና ችግሩ እያለ ምንም አይነት ምልክት ሳይኖር ሐኪሙ ብቻ ሲመረምር የሚያገኘው ከሆነ አንደኛ ደረጃ ተብሎ ይወሰዳል። ሁለተኛው ደረጃ ደግሞ በእግር ላይ ህመም ሲሰማው ያ ሰውየው ወይም ደግሞ በበሽታው የተያዘው ሰው ህመም የሚያመጣበት ከሆነ በእግሩ ላይ ያ ሁለተኛ ደረጃ ነው። ሶስተኛው ግን ምንም አይነት ሰው እንቅስቃሴ ሳያደርግ ተቀምጦ እግር ላይ ህመም የሚሰማው ከሆነ ያ ሶስተኛ ደረጃ ላይ እንደደረሰ ያስታውቃል። ከዚያም የከፋ ደረጃ ደግሞ አራተኛው ነው። ይሄ አራተኛ ደረጃው ደግሞ በበለጠ ህመምና እንደገና ቁስል ሲፈጥር አራተኛ ደረጃ ተብሎ በደረጃ ተከፍሎ ይታያል ማለት ነው። ስለዚህ አራት ደረጃዎች አሉት። የመጀመሪያው ታካሚው ምንም ነገር ስሜት ወይም ደግሞ ምንም ምልክት አያይም። ነገር ግን ሐኪሙ በሚመረምርበት ጊዜ ያንን ሊያገኝ ይችላል። ሁለተኛው በሚንቀሳቀስበት ጊዜ ሰው በበሽታው የተያዘው ሰው እግሩ ላይ ህመም ይሰማል። ሶስተኛው ደረጃ ተቀምጦ ምንም እንቅስቃሴ ሳያደርግ የሚሰማ ህመም ካለ ነው። አራተኛ ደረጃ ደግሞ በእግር ላይ የሚታዩ ቁስሎች ወይም ደግሞ አልሰር፣ ያ አንዱ አራተኛ እና የከፋ ደረጃ ነው ማለት ነው። እንግዲህ የደም ቧንቧ መስፋት ወይም ማቆር በሽታ የተከሰተ መሆኑን ለማረጋገጥ የሚካሄደው ምርመራ ምንድን ነው ብለን ስንወስድ ሐኪም ጋር ሄዶ ምን አይነት ምርመራ ይደረግለታል፣ በምንድን ነው የሚታወቀው ብለን ስናይ እንግዲህ በሽታው መከሰቱን ለማወቅ ምንም የሚያስቸግር ነገር የለም። ምክንያቱም ደም መልስ የሚባሉት የደም ቧንቧዎች በውጭ በግልጽ የሚታዩ በመሆኑ በአይናችን በማየት ብቻ ማረጋገጥ እንችላለን። የዚህ የደም ቧንቧው መለጠጥ እብጠት ያመጣል። ልክ varicose vein ብለን የምንጠራው ማለት ነው። ደም ስር ሲለጠጥ እብጠቱ በውጭ የሚታይ ስለሆነ ምንም አይነት የምርመራ መሳሪያዎች ሳይከናወኑ በአይን እይታ ብቻ በተለይ ሁለት ሶስተኛ እና ሁለተኛ፣ ሶስተኛ፣ አራተኛ ደረጃ ላይ ሲደርስ በደንብ ይታያል ማለት ነው፣ ሊታወቅ ይችላል። ስለዚህ ሌላ የምርመራ መሳሪያ ሳያስፈልገው እንዲሁ በማየት ብቻ ህመምተኛው ወይም ደግሞ በሽታው ይረጋገጣል ማለት ነው። ይሄ በሽታ ከሆነ በሕክምና ያለው መፍትሄ ምንድን ነው? ምንድን ነው ሕክምና ሄዶ ሰው መፍትሄ የሚያገኘው እንዴት ነው የሚለውን ስንመለከት ለደም ቧንቧ መስፋት እያንዳንዱ ሰው በቤት ውስጥ ሊያደርገው የሚገባ መፍትሄ ይኖራል። ለምሳሌ ለረጅም ሰዓት አለመቆም። ይሄ እንግዲህ ሐኪም ጋር ከመሄድ በፊት ወይም ደግሞ በሽታው እንዳይከሰት የሚያደርግ መቆጣጠሪያ ነው፣ መቆጣጠሪያ ዘዴ ነው። ለረጅም ሰዓት የሚቆሙ ሰዎች፣ ስራ የሚሰሩ ሰዎች በመሀል በመሀል እረፍት እየወሰዱ እግራቸውን ከፍ ባለ ወንበር ላይ መስቀልና ለተወሰነች ደቂቃ መቆየት፣ እንደገና ደግሞ ስራ መስራት ካለብን ቶሎ ቶሎ እየተቀመጠን እረፍት እየወሰድን መስራት አለብን። ስንቀመጥ እግራችንን ከፍ በማድረግ መቀመጥ ጠቃሚ ይሆናል። ከዚህ በተጨማሪ ወፈር ያሉ ስቶኪንጎች በማድረግ ወይም ደግሞ ወፈር ያሉ ወይም ደግሞ እግራችንን ጠበቅ አድርገው የሚይዙ stocking ኦችን በማድረግ፣ በተለይ ሴቶች ይሄን stocking እስከ ላይ ከጉልበት በላይ ድረስ የሚደርስ stocking በማድረግ ያንን የደም ስር ጨመቅ አድርጎ እንዲይዘው በማድረግ ይህንንም በሽታ መከላከል ይቻላል። እንዳያቁር ወይም ደግሞ ደም እዛ ውስጥ እንዳይጠራቀም መከላከል ይቻላል። በእነዚህ ሁኔታዎች የማይመለስ ከሆነ የመጨረሻው ደረጃ ወደ ሕክምና መሄድ ነው። የሕክምናው መፍትሄ ወደ ሕክምና ሲኬድ አማራጩና የመጨረሻው በቀዶ ሕክምና የሰፋውን የደም ቧንቧ ቆርጦ ማውጣት ብቻ መፍትሄ ይሆናል ማለት ነው። ስለዚህ እንደዚህ በጣም መከላከያው በጣም ቆመው የሚሰሩ ሰዎች በተለይ አልፎ አልፎ ቶሎ ቶሎ እረፍት እየወሰዱ እግራቸውን እየተቀመጡ እግራቸውን ሰቅሎ መቀመጥ ዋናው መፍትሄ ነው። ካለበለዛ ወደ መጨረሻው ደረጃ ከደረሰ ግን የደም ያበጠው ወይም ደግሞ ያቆረው ደም የማይመልሰው ስር ተቆርጦ በቀዶ ጥገና ይወጣል ማለት ነው። የደም ቧንቧ መስፋት በወቅቱ ካልታከመ የሚያስከትለው ጉዳትስ ምንድን ነው? የሚያስከትለው ጉዳት ይኖራል። ማንኛውም በሽታ ቶሎ ሕክምና ካላገኘ ጉዳት አለው። ስለዚህ ይህም የደም ቧንቧ መስፋት ካልታከመ የሚያመጣው ጉዳት ምንድን ነው ስንል የመጨረሻው ጉዳት ulcer ወይም ደግሞ ቁስል ነው። በእግር ላይ ቁስል ይፈጠራል። ይሄ የተፈጠረው ቁስል ደግሞ የማያቋርጥ ስቃይ ያመጣል። መራመድ ይከለክላል። የእግር ውበትን ይቀንሳል። በተጨማሪም ጫማ አድርጎ ለመጓዝ በጣም ያስቸግራል። በስተመጨረሻም ደግሞ የአጥንት ኢንፌክሽን ያመጣል ማለት ነው። ብዙ ሰዎች ይሄ እዚህ የቧንቧ መስፋት ወይም ደግሞ መለጠጥና ደም ማቆር በሽታ ሲይዛቸው እግራቸው ላይ በጣም ከፍተኛ ስቃይ ሊያመጣ ይችላል። እስከ መጨረሻው አብጦ ጭራሽ እግር ጫማ ለማድረግ ድረስ ይደርሳል። ሌላው የአጥንት ኢንፌክሽን ለመጨረሻ የሚያመጣ ይሆናል ማለት ነው። ይህንን እንዴት ነው የምንከላከለው ስንል እንግዲህ ህብረተሰባችን ይህንን ለመከላከል ወይም ደግሞ የደም ቧንቧ መስፋትን፣ ማቆር በሽታን መኖሩን ችግሩን በቀላሉ ሊታይ የሚችል ስላልሆነ ማድረግ ያለብን፣ መከላከል ያለብን የደም ቧንቧን መስፋት ለመከላከል የሚያስችሉ ነገሮች ቅድም እንዳልኩት አንደኛው walk ማድረግ ነው፣ መራመድ፣ እንቅስቃሴ ማድረግ፣ አዘውትሮ እንቅስቃሴ ማድረግ ነው። እንደገናም ደግሞ በጣም ለረጅም ሰዓት ቆሞ የሚሰሩ ሰዎች በመሀል በመሀል ላይ እረፍት እየወሰዱ እግራቸውን ተቀምጠው እግራቸውን መስቀልና የደም ስሩ በደንብ አድርጎ ደም ወደ ሰውነት ወደ ልብ እንዲመለስ ለማድረግ እንዲያፋጥን ማድረግ። ሌላው ቅድም እንዳልኩት በተለይ የእግር ላይ የሚደረጉ stocking ኦች፣ በጣም ጠበቅ አድርገው የሚይዙ stocking ኦች በየፋርማሲ ይሸጣሉ። ያንን ማድረግ ያስፈልጋል። ወይም ደግሞ normal stocking፣ ጠበቅ ያለ stocking አድርጎ የደም ስሩ ጨመቅ አድርጎ በደንብ ወደ ሰውነት ደም እንዲመልስ እንዳያቁር ለመከላከል ይቻላል ማለት ነው። እንደገና ደግሞ የእግር ጡንቻ የሚያጠነክሩ አካላዊ እንቅስቃሴዎች መስራት በጣም ጠቃሚ ነው። አዘውትሮ በእግር መራመድ፣ በስራ ቦታ ከመቀመጥና ከመቆም የተወሰነ ጊዜ ውስጥ ያው መንቀሳቀስ ጠቃሚ ይሆናል። ስለዚህ እንደዚህ አይነት ምናልባት የእግር ህመም ሲኖር፣ በተለይ በታፋ አካባቢ ህመም ሲኖር ቶሎ ብሎ የሕክምና ባለሙያዎችን ማማከርና ሐኪም ጋር መሄድ በጣም አስፈላጊ ነው እላለሁ። የደም ቧንቧ መስፋት ላይ ያዘጋጀሁላችሁ ትምህርት ይህንን ይመስላል። በተረፈ ስላዳመጣችሁኝ አመሰግናለሁ። ይህ ትምህርት ጠቃሚ መስሎ ከታያችሁ ለሌሎችም ማካፈላችሁን አትዘንጉ። አስተያየታችሁን ለወደፊትም የማቀርበውን ትምህርት በተቻለ መጠን እንዳቀርብ ይረዳኛልና በ comment ላይ ሀሳባችሁን አስፍሩ። አመሰግናለሁ። ጤና ይስጥልኝ።